አስቴር ደባሽ ትባላለች። በአምደ ወርቅ ከተማ 01 ቀበሌ ነዋሪ ናት። እንደ አስቴር ገለጻ ወንድምና እህቶቿ ለእሷ የመኖር ትርጉም ናቸው።
ሁለት ወንድሞች ሁለት እህቶቼ እኔ ጋር ሶስት ማለት ነው እና ከዚያ እናታችን 2005 ላይ ነው የሞተችውና እኔ ነኝ ይዣቸው የነበረ። ከ2005 ጀምሬ እኔ ነኝ ማስተምራቸው ይዣቸው የነበር እኔ ነኝ።
የእናት ሞትን ተከትሎ ታናሾቿን እንደ እናት የማሳደግ ኃላፊነት ከአስቴር ትከሻ ላይ ወደቀ። አንደኛዋ እህቷ ግን ክፉኛ ጤና አጣች።
ሞዳ ተስፋ ነው ስሟ። 2010 ላይ ታመመሽብኝ። ሰቆጣ ወሰድኳት። ከሰቆጣ መቀሌ refer ተባለች። መቀሌ ይዘናት ሄድን። ከዚያ ምንም ባለማወቅ ዝም ብዬ የሰጡኝ ሁሉ መድኃኒት አስጀመርኳት። የደም ግፊት መድኃኒት ጀምራ ቆይታ ለካ በቀጠሮ ስንሄድ የማይቋረጥ ነው ይሄ ተባለ። ያን እየወሰደ ትኖር ነበር እና ደህና ነው የነበረች። ያው መድኃኒቱን ብትወስደውም ደህና ናት የነበረች። እንደ እህትም እንደ ልጅም ስለሆነ ማያቱ እሷን ስለሆነ የማየው እሷም በቃ ኧረ እኔ ምን ብዬ ልንገርህ የነበረን ቅርርብ ያሳደግኳት ያስተማርኳትም እኔ ስለሆንኩ እናታችን ከሞተ ጀምሮ በቃ ልጄ ብዬ ነው እንጂ እህቴ ብዬ አላያትም የነበረ። ስራ ይዛ እዚያ ዳኳን ራሱ በቃ ዝም ብላ ሌቱን ሁሉ ነው በቃ እንደደወለች ወደ እሱ በቀየሩኝ እህቴ ጋር አብሬ በሆንኩኝ በቃ እኔ አንቺ መለየቱን አልፈልግም እያለች እኔም ራሱ ወደዚህ ለማምጣት ወላ ስራውን ለቀሽው እኔ ሌላ ስራ ትሞክሪያለሽ፣ እኔ ወዲህ እኔም አንቺን አልኖርም አሁን እንዲህ ላጣት እያልሁ ነው የነበረና።
መወዳት በታላቅ እህቷ አስቴር ላይ ሸክም ሆና ላለመኖር ከልብ ሕመምና ከደም ግፊት በሽታ ጋር እየታገለች ከከተማዋ ወጣ ብሎ በሚገኝ ቀወዝባ ጤና ጣቢያ በጽዳት ስራ ተቀጠረች።
የጽዳት ስራ ይቅር በቃ ይቅር በቃ እስከዚያው ድረስ ዝም ብለሽ ተቀመጭ ስላት እህቴን ማስቸገር አልፈልግም ይበቃል እስካሁኑ ይሄን ይዤ ሌላ ስራዬን አፈላልጋለሁ ምናምን ብላ ሄደች። ከዚያ በመሄዷ እኔም አልፈለግኩም፣ እሷም ያው የግድ እንጀራ ስለሆነ ነው እንጂ ቀዝባ ነው የነበረች እና በጣም እንደ ልጅ ነው የማያት። በቃ እኔ ምን ብዬ ልንገርህ።
የትግራይ ወራሪ ቡድን የዞኑን ዋና ከተማ ሰቆጣን ጨምሮ በዋግ ኽምራ ብሔረሰብ ዞን በተደጋጋሚ ወረራ ፈጽሟል።
ነሐሴ 10 ላይ እንደዚሁ ደግሞ ሽሽት ነበር የሰቆጣ ሰው። እኔ ሄጄ ይዣት መጣሁ፣ ደህና ነበረች። መስከረም አሁን ለዘመን መለወጫ ላይ ግነት አልፈቅድልሽም አንፈቅድም ብለው እምቢ ብለዋተኝ ነይ ስላተኝ አንፈቅድም አሏት። ዘመን መለወጫን ከዚህ አጋጣሚ የሰቆጣ ሰው ሰቆጣ ደግሞ የወንድሜ ምሽት አለኝና ቤተሰቦቿ ጋር መጥተው እንግዳ ተቀባይ ሆና እዚያው ነበረች። እዚያ መስከረም 3 ላይ መጡ መጡ ሲባል የወንድሜ ምሽት ቤተሰቦቿ ጋርም ወደ ሌላ ቤተሰብ ጥየቃ ሄደው በዚያው አድርገው ሸሽተዋል። እሷ ከቤት ናት፣ አሰማም ልጅ ናት፣ ህጻን ናት። ሁሉም ሸሽተዋለኝ፣ እሷ በቤት ናት። ይህን ሁሉ አሰማም አከራይዋ ጋራ። ከዚያ መጡ መጡ ሲባል አለች ኧረ ብለን ከደጅ ቁመን እያለን አለኝ ለካ ገብተዋል አለኝ። ገብተው ከኛ ያለንበት አጥራችን አጠገብ ከባድ መሳሪያ ሲተኩሱ ልቤ ሁለት ክፍል አላለች። ከዚያ ኧረ ልቤን ልቤን ብዬ ገብቼ ስተኛለች። ወዲያውኑ ደግሞ መጡና ላይ በትግርኛቸው እየተነጋገሩ ማን ነው የተኛው? አከራዬ ትንቀጠቀጣለች አለኝ። ኧረ እንደው አሽከር ናት ታማ ነው ምናምን አልኩኝ አለኝ። ጨንቋታል። ማን ነው? ውሸት ነው፣ እስኪ ተነስ ውረድ ምናምን ይች ልጅ ማለት ነው። ከዚያ ይች ልጅ ግልጥ ግልጥ አድርገው ጨርቁን አለኝ ውረድ ተነስ ምናምን ሲሉኝ አለኝ ዋሽተህ ነው ታመህ አይደለም ዋሽተህ ነው ምናምን። ከዚያ ወረድ አልኩኝ አለች። ከዚያ ሞና ነው ምናምን ብለው እንደገና አለች ወጥተው ሲሄዱ አክሎ በቃ ውኔን አላውቅም አለኝ ውኔን ሳትኩ አለች። ከዚያ ይች ልጅ በዚያ ምክንያት እንደታመመ የሰነበተኝ እንዳትመጣ መኪና የለም በእግሯ ማን ጋር ትመጣለች አይሆንላትም። በቃ ይች ልጅ እዚያው ዝም ብላ አንዴ ቀና ስትል አንዴ ስተኛ ሰነበተች እስከ መስከረም 16።
የጤና ጣቢያ ሰራተኛዋ መወዳት በጤና እጦት እየተሰቃየች በዚህ ሕክምና አጥታ በዚህ ከምትንከባከባት እህቷ ርቃ መኖር አልቻለችም።
መስከረም 16 ባጃጅ አግኝታ የከፍሉት ከፍላለሁ ውሰዱኝ ከእህቴ ምናምን ብላ መጣች። እኔም ወደ እሷ እንዳልሄድ በምን ልሂድ? እሷ ወደ እኔ እንዳትመጣ በምን ትንጣ?
ስልክ ደግሞ ተዘጋብን በዚያን ሰዓት። እኔም እዚህ ዝም ብዬ እህቴ እያሉ አለቅሳለሁ። እሷም እዚያ ዝም ብላ እህቴ እንዳለች ቅልብልብ እያለ ታለቅሳለች። እንደ እያልን መስከረም 16 መጣችልኝ። መጣይ ብዬ ደስ ብሎኝ እያለ በሽታው እያጠበቃት መጣ። ምን ሆነሽ ነው? መጀመሪያው ብትመጪ እኮ እንዲህ አትሆኝም የነበር፣ ምን ሆነሽ ነው ምናምን ስላት ሲገቡ ከባድ መሳሪያ ሲተኩሱ ደነገጡ። ከዚያ መጥተው ደግሞ ከተኛሁቱ ተነሽ እስኪ ውረድም ሆነ ነው ማነህ ምናምን ብለው በቃ እንትን ሲሉኝ ዝም ብሎ በቃ ደነገጥኩኝና እዚያም ጀምሮ ይኸው ይዞኛል ታምሜያለሁ ምናምን አለች። ይህ ሁሉ ብትመጭ መይ እንዲህ ትወይ ነበረ እዚህ ብትመጭ ምናምን ብዬ እኔም ጸበል አስጀመርኳት። ጸበልም ምንም እንትን አላላትም። ሐኪምም ህማልህድ
አስቴር ልባቸው ራርቶ ያክሙልኝ እንደሆን በማለት የወራሪ ቡድኑን ሰዎች መለማመጥ ግድ ሆነባት።
እነሱ ያክማሉ ሲባል ሲጨንቀኝ ዝም ብዬ እነሱ ሄድኩ። መኪና አለ መቀሌ refer እንጻፍልህ አሉኝ። ኧረ እኮ መቀሌ የምሄድበት ብዬ ዝም ብዬ ቤቴን እህቴን ይዤ ቤቴን ይዤ መጣሁ። ከዚያ ማን ሐኪም ባህር ዳር እንዳልሄድ የለም መኪና፣ እነሱ ናቸው እዚህ ያሉትም። በቃ ዝም ብዬ አይን አይን ማየት ሆነ። በቃ ልክ በ28 መሰለኝ እነሱ ወጥተው በ29 አካባቢ እዚህ የግል አለ ብለውኝ ሲሉኝ ይዣት ሄድኩ። አዋስዱኝ ብዬ ይዤ ሄጄ ሲመረምራት ደም ግፊቷ በጣም ጨምሯልና አሁን በፍጥነት ባህር ዳር አልወሰድሻት አለኝ። ህፃኑን አላውቀው ብላ ነው እንጂ ያላት እርግዝና ነው የሚለው። እስኪ የእርግዝናውን ምርመራ አድርግልኝ ምናምን ስለው መረመረና በዚህኛው አለየልኝም፣ ነገ ሌላ መሳሪያ ፈልጌ መረምራታለሁ አምጫት ምናምን አለኝ። በነገው ይዣት እሄዳለሁ ስላክላ ደክማብኝ አደረች።
ከህመሟ ላይ የአገሪቱ ሰላም አለመሆን መወዳት አእምሮዋን ስታ እስከ መቃዠት አድርሷት እንደነበር አስቴር ታስታውሳለች።
ጁንታው ትላለች። ምንድነው የምወዳት ምንድነው ምናምን ብዬ ስላት ትለኛለች። ምን ሆነሽ ነው ስለ ጁንታ የምታወጊ? ኧረ ዝም ብዬ ነው። እንደገና ዝም ትላለች። አዎ እንደገና ቆየት ትልና ልዩ ኃይሉስ ምናምን ነገር ትላለች። አይ እህቴ እነሱ አይደሉ እንዲህ አድርገው የጎዱብኝ፣ ዞሮ ዞሮ እነሱ ባያስደነግጡሽና ባይሉሽ ምን እንዲህ ትሆኝ ነበረ ምናምን ብዬ ከዚያ በምን ሕክምናን በምን ልውሰዳት ከግሉም ደግመሽ በበነጋው አምጫት ሲለኝ የእርግዝናውን እንትን ልላት ሲለኝ ደከመችብኝ። ማን ጋር ሁኔም ልውሰዳት ለምናቸው አምጡልኝ ብዬ አስመጣሁትኝ። ማስታገሻ ብሎ ሁላ ሲወጋት ምናምን እዚያ ወዲያ በቃ ስለበቃች ስለደከመች ምንም ለውጥ የሌለው ነገር ሆነ። ዝም ብዬ አንቄ ይዤ ሞተች። እነሱ ባይመጡ አትሞትብኝም ነበር። ፊት ትሞታለች ተብላ በ2010 ታማብኝ ትሞታለች ያልሁበቱ ቀን ሐኪም ስላለ በቃ እግዚአብሔር በታይ ሕክምና ወስጄ ድናልኛለኝ። ሕክምናም ስለነበረ በጣም አብቅታ ደክማ ምናምን የነበረው ቀን አልፏት አለኝ። አትሞትብኝም የነበረ አሁን የሞተችው እነሱ ሲመጡ ሕፃን ልጅ ናት። እንደዚያ መሳሪያ አጠገቧ ሲተኮስ እንደገና ገብተው ደግሞ ተነሽ ቁሚ ውጪ ውረጂ ሲሏትኝ በቃ እንጂ አትሞትብኝም ነበር።
እንደ እናት ሆና ያሳደገች እህትን ውለታ የመመለስ ህልም ያላት ህልመኛ ሴት ሐኪም በሞላበት ሀገር ሕክምና በማጣት እስከ ወዲያኛው ተሸኘች።
ወደዚያ ስራ አግኝታ ስትሄድ ተቋረጠ። የርቀት ትምህርቴን እማራለሁ። በቃ ሌላ ስራዬን እቀይራለሁ። ደህና ስራ ገባለሁ ምናምን በቃ እድገት አገኛለሁ። አንቺንም አኮራሻለሁ እህቴ፣ እኔም ጥሩ ኑሮ እኖራለሁ። አይዞሽ በቃ አይዞሽ እኔ እያለሁ ነው የምትለኝ። እኔ ልጅ አልወለድኩም እና ልክ እንደ ልጅ ነው የማያት እሷን፣ እህቴ ሳይሆን ልጄ ብዬ ነው በቃ እንትን ምላት እና አይዞሽ እህቴ እኔ እያለሁልሽ ምንም አትሆኝም። ጥሬ ገበያ ምናምን ስሰራ ነበረ። ፀሐዩ ይቅርብሽ፣ ጭንቅላቴን ያመኛልና ፀሐዩ ይቅርብሽ፣ ፀሐይ ሲመታሽ ነው ራስሽን የሚሰማሽ። እኔ እያለሁ በቃ እኔ ደግሞ እዚህ ይበቃናል። እንኳንስ እያደግኩ መሄደው አሁንም ራሱ ይበቃናል፣ በቃ ይቅርብሽ፣ ገበያውን ተይው ነው የምትል።
ልጇም የመኖር ምክንያቷም እህቷ ነበረች።
የእሷ መሞት በቃ የኔ የመኖር እንትኔን ሁሉ ነው በቃ ያመሳቆለው። አሁን ራሱ እዚህ ስራ ምናምን ጎረቤት ምናምን ሰድቦኝ ነው የጀመርኩት እንጂ ምንም በቃ እኔ እንጃ እኔ በራስ ጊዜ የማይሞት ሆኖ ነው እንጂ እኔ ለመኖር ራሱ ምንም በቃ ምንም እዚህ ራሱ እኔ ራሴ ዝም የቀን ተሌት ማልቀስ ነው፣ 24 ሰዓት ማልቀስ ነው። በቃ ምግብ ልበላ በቃ ምንም መታ ቁጭ ድቅን ነው የምትልብኝ። ቁጭ ብዬ መታ ድቅን ነው የምትልብኝ። በቃ ምንም ራሴን ማረጋጋት አቅቶኝ ነው። ብቻሽን ሆነሽ እዚህ እሷን ፎቶዋ እንትና እያየሽ ስታለቅሽ አምጡ ያዚያ ሻይ ምናምን ጀመሪ ብለው አሁን መጡት ቤት ያስጀመሩ። አሁን ገና አንድ ወሬ ነው ጀመርኩ።
ከቤቷ አቅራቢያ የሚገኘውን የአምደ ወርቅ የመጀመሪያ ደረጃ ሆስፒታል ባየች ቁጥር በሕክምና እጦት የሞተች እህቷ ሐዘን አጥንቷ ድረስ ዘልቆ ይሰማታል።
እዚያ ፊትም እኮ ያው ወዲያው ይሻላታል እንጂ ያማታል ያማታል። ማታም ሆነ ማልዳ ብር ብለን ሂደን እናሳክማታለን። አልሆን ካለ ደግሞ ባህር ዳሬን ደግሞ refer ይጽፉልኛል፣ ይዣት እሄዳለሁ እና ወዲያውን በቃ ይሻላታል። ግን ይህ ሆስፒታል እንትን ማለት በዚያን ሰዓት እህቴንም አጣኋትኝ።